ቲዩብ ሚዲያ በነሐሴ 14 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ይቀርባል። ከዜናው ጋር ሺ ወንዙ መላኩ ነኝ። መንግስት ኢትዮጵያ ጦሯን ከኤርትራ ድንበር አለማንሳቷን አስታወቀ። ኢትዮጵያ ጦሯን ከኤርትራ ድንበር እያነሳች ነው ተብሎ የተሰራጨው መረጃ ሐሰት ነው ሲል መንግስት አስተባብሏል። ባለፈው ሳምንት መጨረሻ አካባቢ በኢትዮጵያና በኤርትራ ድንበር በተለይም በሽራሮ ግንባር የሚገኘው ጦሯን ኢትዮጵያ እያነሳች እንደሆነ በርካታ ቁጥር ያላቸው አውቶቡሶችና ኦራል ወታደራዊ የጭነት ተሽከርካሪዎች ጦሩን ሲያጓጉዙ መታየታቸውን በተለያዩ የማህበራዊ ሚዲያዎች ሲሰራጭ ነበር። ጉዳዩን በተመለከተ የተጠየቁት የመከላከያ ሚኒስትሩ አቶ ሞቱማ መቃሳ መረጃው ሐሰት ነው ሲሉ አስተባብለዋል። እውነት ነው፣ ሽራሮ ግንባር ላይ እንቅስቃሴዎች ነበሩ፣ ነገር ግን የተለመደ አሰራር ነው ሲሉ ለሪፖርተር ተናግረዋል። ኢትዮጵያና ኤርትራ ላለፉት 20 ዓመታት ከነበሩበት የጥላቻ መንፈስ ተላቀው ሰላም ካወረዱ ጥቂት ወራት እየተቆጠሩ ሲሆን በመካከላቸው ያለውን የጠላትነት ስሜት አጥፍተው በሰላም ለመኖር መስማማታቸው ይታወሳል። ከዚህ ባለፈ የኢኮኖሚ ትስስር ለመፍጠር በተለይም ኢትዮጵያ የኤርትራ ወደቦች መጠቀም የሚያስችላት ስምምነት መደረጉ አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ድንገተኛ ጉብኝት ካደረጉ በኋላ ፕሬዝደንት ኢሳያስ አፈወርቂም በኢትዮጵያ ጉብኝት አድርገዋል። ሁለቱ አገሮች ድንበር ላይ ያሉ ወታደሮቻቸውን ለማንሳት እስካሁን የተፈራረሙት ስምምነት የለም ሲሉ አቶ ሞቱማ አክለዋል። ሁለቱ አገሮች እንደገና ወዳጅነት የጀመሩት የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርስ ስምምነትን ሙሉ በሙሉ መቀበሉን ካስታወቀ በኋላ ነበር። እስካሁን ድረስ ይህን ስምምነት ተግባራዊ ለማድረግ የተጀመረ ስራ ባለመኖሩ ከድንበር ላይ ጦር የማንሳት እንቅስቃሴ ሊኖር አይችልም ሲሉ ለጉዳዩ ቅርበት ያላቸው ባለሙያዎች ያስረዳሉ ሲል የዘገበው ሪፖርተር ጋዜጣ ነው።